ህይወት ለማንም ነፃ ትምህርት አትሰጥም። መማር ከፈለግንና ማወቅ ከፈለግን በዚህን ዘመን ሁሉ ነገር እጃችን ላይ ነው። መጥፎውን ከደህና መለየት ይቻላል። ነገር ግን የምንከተለውን ባለማወቃችን ሁሉንም ነገር ወደ አእምሯችን እያመጣን ብዙዎቻችን ቀውስ ውስጥ ያለን ሰዎች አለን። እውነት ለመናገር ምኑን ከምኑ መለየት አቅቶን ድንብርብር ብለን ብዥ ብሎብን የምንኖር ሰውን አለን ማለት ነው። ይኸውላችሁ በተለይ በዚህን social media ተጠቃሚ በሆናችሁ ዘመን ተጠቃሚውና ተጠቅሞባችሁ ነው ሰው እያለፈ ያለው ወይስ እናንተ ተጠቅማችሁም ነው ሰውን እየጠቀማችሁ ያላችሁት? አብዛኛው ሰው ሰው እየተጠቀመበት እንጂ እየጠቀመ አይደለም። ለምሳሌ የተለያዩ ቪዲዮዎች ይሰራሉ social media ላይ፣ በየትኛውም ቦታ ህይወትን መሰረት ያደረገ ሁሉ ቪዲዮ እየተሰራ ነው። ነገር ግን እናንተ የየትኛው ቪዲዮ ላይ ነው የምትውሉት? የየትኛው ላይ ትምህርት እየወሰዳችሁ ያላችሁት? በቀን አንድ ቢሆንም በሃይማኖትም ደረጃ ይሁን ወይንም በሰዋዊ ባህሪ ከስነ ምግባር አንስቶ እስከ ሰው የሰው ልጅ ሰው ሆኖ የሚሰጥበት ቦታ የሰው ልጅ ለሰው ልጅ ክብር የምንሰጣቸው ሰዎች ስንቶቻቸው ናቸው? ድብልቅልቅ ያለ ህይወት ውስጥ፣ ድብልቅልቅ ያለ ስሜት ውስጥ በ social media ስህተት ብቻ ስንቶቻችን አእምሯችንን ቀውሰን የትዳር አጋር፣ የህይወት አጋር፣ ማህበራዊ ኑሮ ህይወታችን ስንቱን አበላሽተን እየኖርን ነው። ለምን የእኛ ፍላጎትና እኛ የምንፈልገው ነገር ምን እንደሆነ አናውቅም። አሁን ላይ ማለት ነው። ማንም ሰው እያወቀ አይደለም። በንጋታው አንድ ቪዲዮ አንድ ሰው ይለቃል፣ ያን ይመለከታል፣ የኛው ተከታታይ ድራማ ያመጣለታል። ሁሉም ያን እየተከተለ እየሄደ ደህና ቪዲዮ ላይ የሚውል ሰው ጠፍቷል። ጥሩ ነገር ሲለቀቅ ማንም ሰው የሚያይ ሰው የለም። ነገር ግን ህይወት እያንዳንዷን ዋጋ አስከፍላ ነው የምታስተምረን። ዋጋ ከመክፈላችን በፊት ደግሞ በነፃ የምንማርበት፣ በነፃ የምናውቅበት፣ በነፃ ህይወታችንን መስመር መስመር የምናስይዝበት፣ ግዴታ ህይወት ተስተካከለ ማለት ይሄ ብልጭልጩ ሁሉ ሞልቶልን የምንፈልገው ዓለም ላይ ያለው ሁሉ ነገር ሁሉ አይተን እነዚህ የምናያቸው ሰዎችን እነሱን አይተን እንደዛ ካልሆነ የኛ ህይወት ጎደሎ ነው ማለት አይደለም። ህይወት ተስተካከለ ማለት የተረጋጋ ህይወት መኖር፣ ባለ መብቃቃት፣ ባለን ነገር መኖር፣ ለቤተሰቦቻችን ለራሳችን የደስታ ምንጭ መሆን። ደስታ በገንዘብ ብቻ አይደለም። የሰው ልጅ ከዛ ከሰው ጎን መሆን ራሱ የሚቻለው ራሱን ሲያውቅ ነው። ለራሱ በምን መንገድ ያ ሰው መሄድ እንዳለበት፣ ይሄኛው በምን መንገድ መሄድ እንደሌለበት መናገር ሲችል ነው። ነገር ግን ሁላችንም አሁን ላይ እተምታታ ውስጥ ነው የምንውለው። አእምሯችን ሲጮህብን ነው የሚውለው። የብዙ ሰው ስልኩ ተጁ አይለይም። ስልካችሁ ተጃችሁ እንዳለመለቱ መልኩ ቲክቶክ ላይ ብቻ የማንን ቪዲዮ scroll ስታደርጉ አትዋሉ። ዩቲዩብ ላይ ግቡና ረዣዥም ቪዲዮዎች አሉ፣ የሰው ቪዲዮዎች ማለት ነው። እነዛን ትምህርት የሚሰጡ በህይወት ዙሪያ፣ በትምህርት ዙሪያ፣ ራስን ከማወቅ ዙሪያ በብዙ ነገር የሚያስተምሩ ሰፊ ዘርፍ ያላቸው ትምህርቶች አሉ። በሃይማኖት ዙሪያ ስራ እየሰራችሁ አንድ ቪዲዮ ከፍታችሁ ብትመለከቱ የምሬ ነው የምላችሁ፣ በቀን አንድ ብትይዙ ቀላል ነገር አይደለም። በህይወታችሁ ላይ ትልቅ ለውጥ ታመጣላችሁ። ነገር ግን እዝጋ በሺኤን ልብስ ለብሳችሁ ስለታያችሁ፣ ስለጨፈራችሁ፣ የተለያዩ ነገሮች ስለተደረጉ፣ እነንትና የሚሰሩትን ድራማና ፊልም ጢባጢቦች ስላያችሁ ብቻ የማንም ህይወት ሊቀየር አይችልም። የእናንተንም ህይወት ልትቀይሩት አትችሉም። እኔ አሁን ይሄንን ስል ምንድን ነው እንዴ ምን ተቀይረሽ ነው ምን አድርገሽ ነው ለምትሉ ትችላላችሁ። ወይንም ደግሞ እኔ ላይ የሆነ ለውጥ ማየት ትፈልጉ ይሆናል። እንደዛ አይደለም። እኔ በተለይ ይሄ ዘመን ትውልዱ ላይ እየተሰራ ያለው ነገር ሳየውና ሳስበው በጣም የሚገርመኝ አጃኢብ የሚያሰኝ ነገር አለው። ለምንድን ሰው በሰው ራሱን ስቶ አልሆነ ስህተት ውስጥ ገብቶ በትዳሩ በህይወቱ በሁሉም ነገር እነዛን ሰዎች መስለው ራሳቸውን የረሱ ሰዎች ብዙ ሰዎች አሉ። ባለንና በራሳችን እንዳሳደገን ማህበረሰብና እንዳሳደገን እንደኖርንበት ዘይቤ ሙሉ በሙሉ ሳንለቅ ስርዓትና ስነ ምግባር ያለው ሰዎች ለመሆን ሞክሩ። አሁን ላይ ሁሉም ሰው ስርዓቱን ለቆና ተደነባብሮ ነው እየኖርን ያለ ነው። ስለዚህ ከድንብር ውጡ።